እሱ ግን እኛ ግን እናውቀዋለን፣ እሱ ግን አያውቀንም። እኛ ግን በእሱ ቪዲዮዎች በእሱ ስራዎች አይምሯችን ፈታ ይላል፣ እንዝናናለን፣ በቃ ሁሉን ነገር እንረሳበታለን።
ይሄ እሱ ያውቃል እሱ እንደዚህ ብሎ ነው የሚሉ ልጆች ውሸታቸውን ነው። እኔ የአጎቷ ልጅ ነው ለየተንቢ ልጁ ማለት ነው። እና ስትጠይቀው ያላት እኔ አያገባኝም፣ እኔ ስጡኝ አላልኩም፣ እኔ አዋጡልኝ አላልኩም ነው የሚላ ስሙ።
ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ለሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይህን ነገር
ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው ማለት ምንድን ነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም።
እባካችሁ እህት ወንድሞች፣ ይህን ቪዲዮ እያያችሁ በሙሉ እስከ መጨረሻው አዳምጡ። እንዶ ላላህ ብላችሁ ለ50 ለ50 ሰው share አድርጉልኝ።
በጣም ነው የማመሰግነው። ክበሪልኝ የኔ መልካም ምናምን ብዬ ነው እንጂ የማመሰግንሽ እናንተ ማታቁኝ እኔ ማላቃችሁ እናንተ የምታቁኝ ምናምን ተብሎ ምስጋና የለም፣ ምስጋና የለም። እኮ ለማታውቁት ታዲያ ምን
ቆይ ልመልስ።
ስለምን አናውቀውም። እሱ ግን እኛ ግን እናውቀዋለን፣ እሱ ግን አያውቀንም። እኛ ግን በእሱ ቪዲዮዎች በእሱ ስራዎች አይምሯችን ፈታ ይላል፣ እንዝናናለን፣ በቃ ሁሉን ነገር እንረሳበታለን። በእነሱ ምክንያት ብዙ ጓደኞች ብዙ እህትነትን አፍርተናል። ስለዚህ ምን ችግር አለው ንገረኝ፣ ምን ችግር አለው? እናንተ ያያን ሰው ስንት ሰው እንደሆነ ታውቂያለሽ? እግዚአብሔር ወይ 60ም አንሞላም፣ ሙዚቃን ከፍታለ 60ም አንሞላም ነበረ። እቺ መኪና ሲባል ግን ወደ 8,000 ሰው ህዝብ መጣ። መኪና ባልንራት 60 አንሞላም እኮ፣ ሚያየን ሰው እኮ 60 አይሞላም። Profile ያደረግነው ልጆች 60 አንሞላም።
ምንድነው አረብ ሀገር ያሉት እህቶቻችን ሁሉም ተነስቶ አክታውን የሚተፋው የአረብ ሀገር ሴት ላይ ነው። መጥፎም ሲሆን አረብ ሀገር ሴት፣ ጥሩም ሲሆን አረብ ሀገር ሴት። ዛሬ ደግሞ እንዴት ብላችሁ እናንተ 20 group ላይ 20 የማትሞሉ ሰዎች የአረብ ሀገርን ሰው እንዳለ የተነቃነቀው መኪና እንገዛለን ብላችሁ እንደ ቀልድ ስታወሩ ዱባይ ሆስፒታል በየመስተሽፋ ያሉ ሰዎች፣ በየሳውዲ ሆስፒታል ያሉ፣ ኩዌት ሆስፒታል ያሉት እህቶቻችንን የእነሱስ ቁስል እንዴት ታዩታላችሁ? ለምን እነሱንስ አልረዳችሁም ነው የእኛ ጥያቄ። ዞሮ ዞሮ በነዛ መዝናናት በእነዚህ መታመም ያዝናናችኋል? ጥያቄውን አብረሽ እንድትመልሽልኝ ነው።
እንድመልስልህ ነው የምፈልገው ማለት ነው። ይሄ ማለት ነው ይሄ እኛ ያደረግነው ማለት ነው። እኛ ያደረግነው አንድ ነገር ልንገርህ፣ ለታመመ እኛ ሳንረዳ ቀርተን ነው። እኛ ለታመመ እኮ በጣም ረድተናል። በጣም ማለት ነው። ለታመመ አንድ ቀን ሳንረዳ አልፈን አናውቅም። እንኳን ለታመመ አይደለም ልንገርህ አይደለ ይሄ እርዳታ ይሄ ቤት እንደዚህ ሊሆን የቻለው መኪና ሊሆን የቻለው አብርሽ እኛ ጋር በቀደም መጥቶ ባሰባስበው እርዳታ።
ቆይ እኔ አሁን ግራ እየገባኝ ያለ ነገር፣ ቆይ እናንተ ጋር የጎደለ ነገር የለም ማለት ምን ያህል ሙሉ ብትሆኑ ነው? ምን ያህል successful ብትሆኑ ነው? በስደት በሰው ጓዳ በማዳም ቤት ውስጥ ጩኸት፣ በማዳም ቤት ስራ አንድ አይነት በየቀኑ ተመሳሳይ ጠዋትና ማታ እየተቃጠላችሁ እያረራችሁ እዚህ ከጥብስ ቁርጥ ከዝልዝል ሲጀመር social media ያለ ሰው ማን ረጅ አረጋችሁ እናንተ? እናንተ ወይ ተመስግናችሁ አትመሰገኑ፣ ወይ ስድባችሁ አልተቀረፈላችሁ፣ ወይ ችግራችሁ አልተቀረፈላችሁ። እኔ እኮ የሚገርመኝ ነገር እርዳታው ከሰማይ ቤት ነው ወይስ ከስጋ ነው ሊያገናኛችሁ የፈለጋችሁ? ምን አይነት እርዳታ ነው እየረዳችሁ ያላችሁ? የሚገርም ነገር እዚህ social media የምትታወቅ ልጅ እናቷ ሞቱ፣ እናቴ ሞተች ብላ ሚዲያ ላይ መጣ ወጣች። ለእናቷ 18 ልጆች 500-500 ብር አዋጥተው፣ ሌሎችም ደግሞ የተወሰኑት አምስት ነው ስድስቱ አንዳንድ ሺህ ብር አዋጥተው በኢትዮጵያ 500,000 ብር ሰጧቸው። አስብ እንግዲህ እነዚህ ሰዎች ከነዛ ሰዎች ውስጥ እኔ አንዷን አውቃታለሁ። እናቷ አይነ ስውር ነች። ሽሮ ሜዳ ቀበሌ ቤት ውስጥ ነው ያለችው። ለእናቷ እንኳ ሰራተኛ በየጊዜው እየመጣ እየሄደባት እየተሰቃየች ያለች ልጅ እንግዲህ እርዳታ ያሰባሳቢ በጣም የሚያሳፍርና የሚያሳዝን መንፈስ ይሁን አጋንንት መጥቶባችሁ ተጠናውቶባችሁ ይሁን አላውቅም። ሰው እንዴት የሰው ቤት ሰራተኝነት እየሰራ፣ ሰው እንዴት ራሱን ማንቃትና ማንሳት እየቻለ ከለራሱ ትርፍ ቦታ ይዞ ጊዜውን ተጠቅሞ ቶሎ ብሎ ከዛ ጉልበት ከሚያደክም፣ መቅኔ ከሚያፈስ፣ በሽተኛ ከሚያደርግ ነገር ወጥቶ ራሱን ከፍ አድርጎ ትልቅ ቦታ ከደረሰ በኋላ እንኳን መርዳት አይደለም፣ እርዳታ እኮ የሚቆም ነገር አይደለም። ስትረጂ ደግሞ እዚህ ጋር social media ላይ መጥቶ ሚዲያ ላይ ጨዋጨዋ የመሰለውን ሰው አይደለም መርዳት ያለብሽ። መርዳትን ካለብሽ የራስሽ አመለካከትና በውስጥሽ ያለ ነገር ሲኖር ብቻ ነው መርዳት የምትችይው። ሲጀመር እያደረጋችሁ ያላችሁት ነገር አሳፋሪ ነው። እንደ ኢትዮጵያዊነት አሳፋሪ ነው። ምክንያቱም ዝና ፈልጋችሁ ጉረኝነት፣ ይሄ አሽቃባጭነት፣ Pro Max አሽቃባጮች ናችሁ፣ አሽቃባጮች ናችሁ። የራሳችሁ ቤት ቴሌቪዥን የለም። የራሳችሁ የህይወታችሁ ችግር ላይ ናችሁ ያላችሁ፣ ጭራሽ ለሰው ሌላ ነገር ታደርጋላችሁ። ይሄ እኮ ዛሬ አሁን እኮ የወጣው እኮ አንድ ነው አይደለ? በየጊዜው የምናየው ጉድ እኮ አለ። ስንቱን አደለባችሁት፣ ስንቱን ሱቅ ከፈታችሁለት፣ ስንቱን ህይወቱን አስተካከላችሁለት። የእናንተ ህይወት ግን አሁንም ጠብ አላለም። እዛው ላይ ናችሁ ያላችሁ። 10 ዓመት ሆነኝ ሰው ቤት ሰራተኝነት 10 ዓመት ማለት እኮ በዓለም ላይ እኮ record የሆነ ተአምር እኮ ነው። ሮቦት ራሱ 10 ዓመት አይሰራም ሰው እንኳን። እግዚአብሔር እኮ ፈጣሪ ምን ያህል እንደሚወዳችሁ ብታውቁት 10 ዓመት በጉልበት ስራ መስራት ማለት ጉበት ኩላሊት አለመጨሱ እኮ እሱ ሆኖ ነው። የእናንተ እንደዚህ ማሽላላት ማሽቃበጥ ምንድን ነው ጥቅሙ? ምንድን ነው? መድረቅ ነው መድረቅ። አሁንስ ይሄን ነገር አደረጋችሁ፣ የእናንተ ጓዳ ሞላ፣ የእናንተ ህይወት ተስተካከለ፣ መንግስተ ሰማያት ገባችሁ። አትገቡም። በተለይ አሁን ህይወታችሁን ቶሎ ብላችሁ ረፍዷል። አሁን ሁሉ ነገር የመረረ ሁኔታ ላይ ያለን ረፍዷል። ቶሎ ቶሎ ብላችሁ የራሳችሁን ህይወት ካላስተካከላችሁ ነገ ዋጋ ትከፍላላችሁ። ዋጋ እንደምትከፍሉ ስለምናውቅ እኮ ነው ሁሉም ሰው እየወጣ እየመጣ የሚጮህባችሁ እንጂ እኮ ምን አገባን ብሎ ዝም ማለት ይቻላል እኮ። ምን አገባን እኛ አያገባንም፣ ይፈልጉ ኪሳቸውን ይፈልጉ የራሳቸውን አውጥተው ይስጡ ይባላል። ግን በጣም የሚያሳዝነው ብትወድቂ አንድ ሰው አይረዳሽም። በተለይ አረብ ሀገር ያላችሁ ልጅ ስትታመሙ ማን ይረዳችኋል? አሁን ነው እነ አብስራ እነ ሮሚ እየታገሉ አሁን አሁን ነው ትንሽ ሰው እንዲረዳ የተደረገው። ማን ያስታውሳችሁ? ሆስፒታል ገብተሽ ወድቀሽ ማን ያስታውስሻል? ማን ያገላብጥሻል? ማን ችግርሽን ያይሻል?
ሳሚ፣ እኔ እኮ ይኸውልህ ሳሚ
Account ሰጠን።
Okay፣ እቺ እህታችን ምንድን ነው የምትለው? በውስጥ አናገርነውና ፈቃደኛ ሆኖ account ኡን ላከልን፣ ከዛ surprise አደረግነው ነው የምትለው። እኔ ደግሞ ከትላንትና ወዲያ ማታ ለየተንቢ ደውዬላት ነበረ። ደውዬ እንዴት ነው ይሄ ነገር ብያት ጠይቂያት ነበር። እሷም ደግሞ ያለችኝ እሱ ስለዚህ ነገር እንደማያውቅ እንደገናም ደግሞ እርዱኝ አርጉልኝ ብሎ እንዳልጠየቀ ነው የነገረችኝ። እንደውም ካላመናችሁኝ record ዷ ሁላ አለኝ እኔ ጋ ስሙ። ይሄ እሱ ያውቃል እሱ እንደዚህ ብሎ ነው የሚሉ ልጆች ውሸታቸውን ነው። እኔ የአጎቷ ልጅ ነው ለየተንቢ ልጁ ማለት ነው። እና ስትጠይቀው ያላት እኔ አያገባኝም፣ እኔ ስጡኝ አላልኩም፣ እኔ አዋጡልኝ አላልኩም ነው የሚለው። ስሙ
ሁላቸው
አዳምጡ።
እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው ማለት ምንድን ነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኚህ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መጥተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደሆነ ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወመው? ምክንያቱም ምን እያደረጉ ነው ልጆቹ group ከፍተው የሁለት የሁለት ወር ደሞዝ
ማለት አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን
ጭራሽ የሁለት ወር ደሞዝ።
የሁለት ወር ደሞዝ እስከ ትናንትና ነው አሉ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው። ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና እንደ እህት ነገር ትክክል ነሽ። ግን ያው
ጉድ ፈላ ንገሪው፣ የት አግኝቼው እናቴ፣ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ግን እኔ ከጠገበ ጎረምሳ ጋር የምታግልበት ሰዓት የለኝም። እኔ ወደ ስራዬ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ሁላቸው ደሃ ለእናታቸው ይሄኔ ስንት ዕዳ አለባት እናታቸው።
ይህኔ ስንት ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲናዋጣ የምትለው አራሷ ማለት ነው። ግን ምንም ያደርግ አልችልም። በቃ እናዋጣ ለምን የአንድ ዓመት ደሞዙ አትሰጠውም? እኔ ምን አገባኝ? ስጡኝ አላለም። ጠይቄዋለሁ። ስጡኝ አላልኩም፣ አርጎልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ አልወጣውም፣ አልተናገረም፣ ሰብስቡልኝ አላለም፣ አምጡ አላለም፣ አርጎልኝ አላለም። እናርግልህ ነው የተባለው። እናርግልሽ እንጂ ማዳምሽ አሁን አንቺ
ሰምታችኋል አደለ? እናርግልህ ነው እንጂ የተባለው አርጉልኝ አላለም። ስለዚህ እዚህ ጋር መታችሁ ተነጋግረን account ልኮልን ምናምን ምናምን እያላችሁ የምታወሩ ሴቶች ውሸታችሁን ነው ማለት ነው። ውሸታችሁን ነው። እኔ የተንቢን አናግሬያታለሁ።
መዳምሽ ምን አርጋሻለች? ጠዋት እኮ ጨዋብኛለች፣ እንዲህ አርጋኛለች፣ እንዲህ ሆናለች መዳሜ እንዲህ አርጋኝ። ይሄ እንጂ ከተወራ እግዚአብሔር ምስክሬ ነው። ያቡ ስቀክ ነው የምትወጣ አንተ ማለት ነው። ስቅ እንዴ ይሄ ነው እንደ group ነው የምትለው። እግዚአብሔር ምስክሬ ነው የምልህ፣ እመብርሃን ምስክሬ ልጄን አሳየኝ
እንጂ መኪና የመግዛት ዓላማ የላቸውም።
አንተ መኪና መግዛት ቢኖረኝ እኔ ለምን እዚህ እቀመጣለሁ? እስኪ ንገረኝ አንተ። እኔ መኪና መግዛት አቅም ቢኖረኝ ምን እዚህ ሀገር ሽንት ቤት አሳጠበኝ? ሀገር ያልገባም እንዴ? እንዴ አንተ መኪና የምገዛበት አይደል ባጃጅ የምገዛበት አቅም ቢኖረኝ ምን እዚህ ያስቀመጠኝ? እንኳን ለሰው አይደለም ለራሴ ራሱ የምገዛበት ቢኖረኝ ምን አስቀመጠኝ? አንተ በቃ ሰው መጫወት አይችልም፣ መቀለድ አይችልም።
አይ መኪና እንገዛለን ብላችሁ ነው እናንተ አሁን በ serious ትሳደባላችሁ ተብሏል። Group ላይ እየተሳደቡ ነበር የሚለው።
እና ታዲያ ያቡዬ አስጨርሰኝ። አንደኛ እኔ ቤት ነው የሚከፈተው group ኡ፣ እኔ ቤት ነው፣ ሁሌ እኔ ቤት ነው የሚከፈተው ከጠዋት እስከ ማታ። እኔ ነኝ ሰብሳቢ ማለት ነው። ግልጹን ልንገርክና እኔ ነኝ ሰብሳቢ። ይመጣሉ፣ በ comment ይሰድቡናል። በ comment ምን ይላሉ መሰለክ? እናንተም ብሎ አሽቃባጭ፣ እናንተም ብሎ ምን፣ እናንተም ብሎ መኪና ገዢ ሲሉን፣ አዎ መኪና እንገዛለን ምን ታመጣላችሁ እንላቸዋለን። ሰርጋቸውንም ዱባይ ልንደግስ ነው እንላቸዋለን። በቃ ምን ታመጣላችሁ?
ያውዬ ዋናው ትልቁ ጥላቻ
ይሄን ልጅ አደንቋለሁ ብል አንተ ለምን ይሄን ልጅ አደነቅሹ የሚለኝ ሰው አለ? አንተ ማድነቅ
አይ እንደዛ አይደለም።
መኪና እንገዛለን። አሁን ያቡዬ አንተ መኪና እንገዛለን ብያለሁ አይደለ? መኪና እንገዛለን እኛ ባልነው ሰው ምን ተቸገረ? እኔ አሁን የገባኝ ነገር እኛ አውራን guest ላይ አውራን እኛ ነን እኛ ብር እያሰበ እኔ እኮ የምለው ነገር ያቡዬ group ሰብስቧል ለምትሉት እንዳንተ አቅርቦ አሁን እውነቱን ቢረዱት እያንዳንድ ልጆች አስገብቶ እኛ ነን የገዛነው።
ቴሌቪዥንስ ገዝታችኋል? አይ እናንተ Okay፣ ስንት ብር ገዛችሁ ማለት ግልጽ ይሆንልን ለማለት ነው።
ልንገርህ፣ ያው ልጆች የላኩት ልጆች እንዲያውም ሲጀመር እኛ group ውስጥም አልነበሩም እነዛ ልጆች። ቴሌቪዥን ሲገዛ ራሱ እንደናንተ እኛም surprise ነበር የሆነው በዛን ሰዓት ማለት ነው። ደንግጠን ነበር። አንደኛ ልንገርህ አይደል ያቡ እኔ የምትረዳኝ ነገር ካለ ማለት ነው ለአንተ አሁን ወይ ደግሞ አንተ ቆይ ሪች mute አድርጊ፣ ሪች ወሎያ mute አድርጊ። እኔ ለአንተ አንበሳ ባወርድልህ game እየተጫወትክ ነው። ያን አንበሳ እንዳትሰጪ መልሽ ትላለህ። ይሄን ብቻ መልስልኝ።
እባካችሁን እህት ወንድሞች፣ ይህን ቪዲዮ ያያችሁ በሙሉ እስከ መጨረሻው አዳምጡ። እንዶ ላላህ ብላችሁ ለ50 ለ50 ሰው share አድርጉልኝ። እቺ እናታችን የምታዩት 15 ዓመቱ ነው ያልጋ ቁራኛ ናት። የሚያሳክማትና ከጎኗ የሚሆን አጣለች። ልጆቿ በሙሉ ህፃኖች ናቸው። አንድ ትልቅ ልጅ አላት። እሱም ደግሞ የእንኩላሊት በሽተኛ ሆኗል። የሚረዳትና የሚንከባከባት የለም። እባካችሁን ለአላህ ብላችሁ ወላሂ የውመል ቂያማ ጠይቃችኋል። የቻላችሁትን ብቻ እርዷት እባካችሁ። አምስትም 10ም ካለ እባካችሁን ተባበሯት ለአላህ ብላችሁ ሁላችሁም እባካችሁ የምትችሉትን በሙሉ እርዷት። ወላሂ በጣም የምታሳዝነው ልጆቿ ዛሬ ትሞት ነገ ትሞት እየጠባበቋት ነው ያሉት። ኧረ እባካችሁ ለአላህ ብላችሁ ለሚታወቁት ሰው በሙሉ share አድርጉለትና እባካችሁን ይርዱን እስኪ እባካችሁ፣ እኛ ኢትዮጵያ አይደለንም? እባካችሁን ለአላህ ብላችሁ።
የማዳም ቅመሞች አዲስ ጎጆ ወጪዎችን ሙሉ የቤት ዕቃ እያሟሉ አብረው እንዲኖሩ እያደረጉ ነው አሉ። እስቲ እኔስ ለምን ይቅረብኝ guys? ሞቆኛል። ስንት ዓመቴ guys፣ አረርኩ ነደድኩ እኮ guys። እስኪ 500-500 ድራም ገጫ ገጫ ብታረጉ እኮ እኔም ገጣሜን ይዤ ወደ አንዱ ሄድላችኋለሁ። ችግር የለው። እንዴ እኔስ ለምን ይቅረርብኝ guys? እንዴ በአራት ማዕዘን በማዳም ኩሽና ተደብቄ እንደው ብቸኛ ሰው አያሳዝናችሁም? እንደው ተጣምሮ ለኖረ ሰው ከምትሰጡ ማዳም ኩሽና ያረርን እንደው ለኛ ለከዳሜት እንደው አምስት አምስት መኪናው ይቅር፣ መኪናው ቀስ ብላችሁ ትገዙልኛላችሁ። መንጃ ፈቃዴን ስጨርስ ነግራችሁና ትገዙልኛላችሁ። እንደው ገጫ ገጫ አድርጋችሁ ቤቱን ብታሟሉልኝ አንዱን ወጠጥ ይዤ ግጣሜን ይዤ ገባ ነበር። እሺ የማዳም ቅመሞች ወዳችኋለሁ። እውነቴ ነው። በርቱ፣ በዚህ ቀጥሉ። ደግሞ የተቸገረን ሁሉ ጎጆ ወጪ ሙሉ ሰው አትምረጡ፣ እኛንም አትርሱ። ተቃጠልን።
ስስቅ ስደሰት ጎኔ የሚኖር ሰው መች አጣሁኝ። እኔን የቸገረኝ ሆዴን ሆድ ሲብሰው እህ ብሎ ሰሚ ጭንቄን የማዋየው መፍትሄ ፈላጊ እምባዬ የሚያመው ሰው አጣሁኝ እንጂ ስደሰት ጠብቆ ዙሪያ ለሚከበኝ አጋዥን አልሻም፣ ራሴን በቂ ነኝ።
መራመድ የሱ